ዶክተር፣ አሁን እዚህ ላይ የ City of the Sun ን ሳየው ትርጉሙን ወድጄዋለሁ። በነገራችን ላይ ቆንጆ ጥርት ያለ ነው። በምዕራፍ የከፋፈልሽበትን መንገድ በየዘው በጣም ተስማምቶኛል። ጥያቄ አለኝ፣ እኔ ጥያቄ አለኝ። አሁንም ይሄ ለኢትዮጵያ የተጻፈ ነው የሚለው ነገር የሚፈትን መሰለኝ። ለምሳሌ እኔ ፎክሎር ተማሪ ነኝ። የባህል ማስረጃዎች ከመጽሐፍ ውስጥ ወስደሽ፣ ከ City of the Sun ን ወስደሽ ያጣቀሻቸው ነገሮች አሉ። የባህል ማስረጃዎች አልሽና ቤትን እቃን በእንዶድ ማጠብ፣ ነጭ ልብስ ማዘውተር፣ ወይንና ፍራፍሬን መብላት፣ በቀን ሁለት ጊዜ መመገብ፣ እግር ማጠብ የሚሉ አሉ። ቤትን እቃን በእንዶድ ማጠብ ሱዳን፣ ግብፅ፣ ኬንያ ይጠቀሙበታል። ነጭ ልብስ ማዘውተር እንደውም ይህንን አንድ የቤተ ክርስቲያን መጽሐፍ ሳነብ ከኢትዮጵያ ከእስራኤላውያን ከወሰደቻቸው ነገሮች መካከል በሀዘን ጊዜ ጥቁር መልበስ እና ነጭን ነገር ማዘውተር ነው የሚል አየው። ወይንና ፍራፍሬ መብላትም የተለመደ ነው ብዬ አምናለሁ። ሰው እስካለ ድረስ ወይንና ፍራፍሬ ይበላል፣ ጓሮ እስካበቀለለት ድረስ። በቀን ሁለት ጊዜ መመገብ፣ እግር ማጠብ፣ እንግዳ የእንግዶችን እግር ማጠብ መቻል ክርስቶስ የእንግዶችን እግር በሚያጥብበት ዘመን ትህትናን ለማሳየት ነው አይደል? ግን በእስራኤል ውስጥ የተደረገ ነገር ነው። ግብፅም ይደረግ ነበረ። በባህል ውስጥ እጅግ በጣም አስቸጋሪው ነገር አንድ ነገር የእኔ ብቻ ነው ማለት ነው አይደለ? አንድ ነገር የእኔ ብቻ፣ የእኔም እኔ እድሜና ትምህርት ከሰጡኝ ነገሮች መካከል አንዱ የእኔ ብዬ ማምናቸው ብዙ ነገሮች ለካስ የሌላውም ሰው ጭምር ናቸው። አሁን ጥርሳችን እንትን ሲል አይጥ ያ ምንድን ነው ወፌ አንቺ ጥርስ ውሰጂ የኔ ጥርስ እንደዚህ የሚባል ነገር አለ አይደል? ኢትዮጵያ ውስጥ ብቻ አለ ይመስለኝ ነበረ። ግን አውስትራሊያ Aborigines እነሱ አላቸው። ደመራ በዓል ስናቃጥል ከየቤቱ የሚወጣ ቱርኮች ነበራቸው፣ ኢራኖች ነበራቸው። እና ባህል ልክ እንደ ወንዝ ይሆንብኛል። እንደ አጋጣሚ ወንዙ ከደጃችን ሲያልፍ እንጨልፈዋለን። ስንጨልፈው እኛ ጋር ብቻ ያለ ይመስለናል፣ ግን ብዙ ቦታ ይገኛል። እና እነዚህን ነገሮች አሁን እንደ ማስረጃ መጠቀም አልፈተነሽም? እንዴት ነው?
ቆንጆ ጥያቄ ነው። የባህል ማስረጃ ከተጠቀሱት ብዙ ማስረጃዎች ውስጥ አንዱ section ነው። አሁን እኔን ለመለየት እዚህ ቤት ውስጥ መድረክ ላይ የተቀመጠችው ያቺ ነጭ የለበሰችው ይባላል አይደል? Okay፣ በጣም ቶሎ ትለዩኛላችሁ እንደዛ። እዛ ውስጥ ቢሆን ግን ከላይ ነጭ የለበሰው okay፣ አንድ አምስት ሰው አለ። Check። የሆነ ተወሰነ የሚወጣ group አለ አይደል? የቀሩት ደግሞ አምስቱ አሉ። ነጠላ ያደረገው፣ okay፣ ወደ ወንዶቹ ልምጣ። ሴት አንቺ ብቻ ነሽ። የለበሰው ነጭ ከላይ ነው ያለው ቢባል check፣ የተወሰነ ይወጣል። አንድ ሶስት ሰው ይቀራል። እንደዛ እንደዛ እያደረገ እያጠበበ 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 የሚመጣ አካሄድ ነው የእንትኑ። ነጭ ልብስ መልበስ የእሱ ብቻ ነው ለማለት ነው። ሁሉም ለብሷል። ግን እሱን ብቻውን ለመለየት ከፈለኩኝ ግን በሁሉም አንጻር ሰዎችን ማነጻጸር አለብኝ አይደል? ከላይ ነበረ ወይስ ከታች ነበረ? እሱ ጋር ነበረ የተጀመረው ነጭ መልበስ ወይንስ ሌላ ቦታ ነበረ እያልኩኝ መሄድ አለብኝ። አሁን ባህል እንዶድን የኢትዮጵያና የኤርትራ ብለው የሚለዩት ራሳቸው ፈረንጆቹ ናቸው። ራሳቸው ይለዩታል እነሱ። ኢትዮጵያና ኤርትራ ላይ የተለመደ ነው፣ ግን አንዳንድ የአፍሪካ ሀገራትም ላይ ይበቅላል። Predominantly ግን ይላሉ ራሱ scientific definition ኑ ራሱ predominantly የኢትዮጵያና የኤርትራ አካባቢዎች ላይ ይላሉ፣ which is የአክሱም area ላይ ማለት ነው። እንዶድ specifically የ Aksumite Empire ላይ በጣም extensively ጥቅም ላይ እንደዋለ ይናገራሉ። ግን patch patch ግን የሉትም ማለት አይደለም። እዚህም እዛም እዚህም እዛም አለ። Mainstreamed ሆኖ ግን የነበረው በእነዚህ area ዎች ላይ ነው በተለይ ይሉና ኤርትራና ኢትዮጵያ ይላሉ። Okay፣ ስለዚህ አንድ ማስረጃ ነው። አሁን ይሄንን ይዤ City of the Sun ጠቅላላ ስለ ኢትዮጵያ ነው ማለት አልችልም አይደል? ባህሉን ይዛለሁ። ከዛ ሃይማኖቱን፣ እግዚአብሔርን በስላሴነት ያመልኩታል። Okay፣ ሶስትነት የት ተመልኳል? ሌላ ሰይጣንም ሶስት ነኝ ይላል እኮ አንዳንድ ጊዜ ሲመጣበት እሱ ማይለው ነገር የለም። እሺ፣ እሱን እንይዛለን። ከዛስ ከተማቸው መሀል ላይ ያለውን በፀሐይ ይመስሉታል። በፀሐይ የሚመስሉ እነማን ናቸው? የፀሐይ ከተማ ተብሎ የተጠሩ እነማን ናቸው? ባቢሎን የፀሐይ ከተማ ተብላ ነበር። ግሪክ ላይ የፀሐይ ከተማ የሚሏት area ነበረች። ግብጽ ላይ እንደዚህ፣ አሃ፣ አክሱምንም Sun City ይሏት ነበር። ለምን? ፀሐይ ታቦቷን ስለሚወክል። Okay እያለ ነው የሄደው። ለዛ ነው chapter 2 የሚባል chapter ያስፈለገኝ። አንድ ነገር ላይ ብቻ መንጠልጠል ስለማልችል ነው እና ተገቢ ጥያቄ ነው ከብዙ አንጻር። ከዛ ሃይማኖታዊ ማስረጃ፣ ትውፊታዊ ማስረጃ እያለ የቦታ አቀማመጥ ሁሉ እያለ ከዛ የበለጠው ደግሞ ራሱ ካምፓኔላ ተመስጦ የኢትዮጵያን ታሪክም ያነብም የነበረና ከዛ ከእስርም ከወጣ በኋላ ኢትዮጵያዊውን ጸጋ ዘአብ፣ ካልተሳሳትኩኝ ጸጋ ዘአብ የሚባል ኢትዮጵያዊ ወጣት አግኝቶ ከእሱ ጋር ሁሉ ጥልቅ ውይይት በተደጋጋሚ ያደርግ እንደነበረ ይሄንን ስናይ okay፣ ስለዚህ ይሄ ሰው በደንብ የሚያውቅ ነው ስለ ኢትዮጵያ ማለት ነው ብለን እንረዳለን። እና ትክክል ነው። የኔ ብቻ የሚባል ነገር የለም። እንደ identifier ብቻ ነው ጥቅም ላይ የሚውለው። Identifier ያው ለምልክትነት ለማስረጃነት የሚለውን ነው።
በመጀመሪያ በጣም አመሰግናለሁ። በተለይ ስለ Prester John the Indies፣ ስለ Prester John የተነገረው ነገር ደስ ብሎኛል። ምክንያቱም ከኢትዮጵያ መጽሐፍት ያላገኟቸው ነገሮች ናቸው። አንድ ጊዜ እንደውም ማይክል ኢ ብሩክስ የተባለ ጸሐፊ ነው መሰለኝ ከዚህ በፊት አንስቶት ነበር እና ስራዬ ተብሎ ከታሪክ እንዲወጣ ተደርጓል የሚል ሀሳብ ሙላ አንስቶ ነበር እና ብዙዎቹ የሚጠቅሱት የውጭዎቹ ጸሐፊዎች ናቸው እንጂ የሀገር ውስጥ አላየኋቸውም። እና እንደ አስተያየት ነው፣ እንደው በደንብ ቢጻፍ እኛ ሀገር ውስጥ ስለማላያቸው ማለት ነው። ጥያቄ ግን መጽሐፉ ላይ ምን አይነት መንፈስ ያለው ይሄኛው ላይም የዛኛው ላይ መጽሐፍቶች ከአውሮፓ ጋር የነበረን ግንኙነት እኛ ከምናውቀው፣ ማለትም አሁን እኔ እንግሊዝ ሲባል የሚመጣልኝ አጼ ቴዎድሮስ፣ መቅደላ የመሳሰሉት ናቸው። ከዛ በፊት ግንኙነት አለን የሚል መንፈስ ያየው መሰለኝ በንግግሩም በንግግሮችሽም በመጽሐፍቶችም ላይ ማለት ነው። እና እንደዛ ብለን ካሰብን እንደ ታሪክ ደግሞ ከወሰድነው source ኦች ያስፈልጉናል። እሱን የምናስረግጥበት ይገኝ ይሆን?
ቆንጆ ጥያቄ ነው። Diplomatically የሚታወቀው የኢትዮጵያና የእንግሊዝ ታሪክ official diplomatic ግንኙነት የጀመረው የሚባለው ከ200 ዓመት ወዲህ ነው። እንደውም 150 ሁሉ ያሳንሱታል አንዳንድ ጸሐፊዎች፣ እና እውነት ነው። ከዛ በፊት official ግንኙነት አልነበረንም። ለምን? እንግሊዝ ራሷ ደካማ ሀገር ነበረች። ሮም ናት ጠንካራዋ ሀገር። ግን ታዲያ ወደ ኋላ ሄደን 16ኛው ክፍለ ዘመን ላይ እነ ቶማስ ሙር እንዴት ስለ ኢትዮጵያ ሊጽፉ ቻሉ ካልን እነሱ ብልጥ ናቸው እናቴ፣ እዚህ ድረስ አይለፉም። ሮም ይሄዳሉ library። ምክንያቱም geographical explorer ኦቹ ብዙዎቹ ጀብዱ ይዘው ከተለያየ ቦታ፣ ኢትዮጵያ ብቻ አይደለም መቼም፣ ኤዥያም ይሄዳሉ፣ ቻይና እነ ማርኮ ፖሎ ምናምን 12ኛው ክፍለ ዘመን ከዛ በፊትም ይጓዛሉ። Gulliver's Travel የሚባል መጽሐፍ አለ ለምሳሌ፣ ብዙ ቦታ የተጓዘ የእንግሊዛዊ፣ እንደውም ያ እንግሊዛዊ ደራሲ ነው። አሜሪካ ላይ እነ ኮሎምበስ፣ እነ ማጅላን ዓለምን የዞረው የተባለው፣ እነዚህ ሁሉ ዞረው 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 ከዛ ይመጡና more recorded የሆነ information የሚቀመጠው ሮም ላይ ስለነበረ፣ ሮም ብቻ ባይሆንም ግን ሮም ስለነበረች ማዕከሉ፣ እንግሊዞቹ ቀስ ብለው ሄዱና እዛ አጥንተው ተምረው ሰምተው ሰምተው ይመለሳሉ። ከዛ በኋላ ነው እንትኖቻቸውን ልኡካኖቻቸውን መላክ የጀመሩት። እና እውነት ነው official history አልነበረንም። Influenced አልነበሩም ማለት ግን አይደለም። እንደዛ ካልን በጣም የእንትን ሀሳብ ይሆንብናል፣ እንሸወዳለን። ምክንያቱም እነሱ የግድ መምጣት አሜሪካ፣ ሁሉም ኢትዮጵያዊ አሜሪካ ሄዶ ነው እንዴ የአሜሪካ ባህል እዚህ የመጣው? ጥቂቶች ይበቃሉ አይደል ለማምጣት። ከዛ በኋላ በዛ መልክ ነው እየተስፋፋ የመጣው። ከዛ እንደውም እንግሊዝ በደንብ አድርጋ የሮምንም ችግር አብራ ታጠና ስለነበር፣ compare ታረግ ስለነበረ ከኢትዮጵያውያኑ ጋር የሚመሳሰል ስርዓት ይዛ ያለችው እንደውም እንግሊዝ ናት። አስባችሁታል? ንግስት ኤልሳቤጥ አሁን ያለችው አለች። እቺ ሁለተኛዋ ናት። አንደኛዋ ንግስት ኤልሳቤጥ the First የምትባለው በእሷ ጊዜ ነው የ English Reformation የነበረው እና ራሷን እኮ እንደ ንግስተ ሳባ ነበር የምታየው። ታቦቱን በጣም ትፈልጋለች። የእንግሊዝ ሴቶችን የጽዮን ሴቶች ልጆች ብላ ነበር የምትጠራቸው። የጽዮን ሴቶች ድንግልናችሁን ጠብቁ እያለች ስታወራ አስቡት እንግዲህ እንግሊዛዊት ሴት እንደዛ ነበር ራሳቸውን የሚያዩት። በመሀል ደግሞ ዞር ሲልባቸው ጥንቆላውም ውስጥ ይገባሉ። ደግሞ ኮከብ ቆጠራውም ውስጥ የለመደባቸውን በቀላሉ ስለማይለቃቸው ማለት ነው። እና በዛ መልክ ነው የእንግሊዝና የኢትዮጵያ ግንኙነት የነበረው ማለት ነው።
እና ለተጨማሪ መረጃ ደግሞ የዳንኤል ክብረትን የመጨረሻው መጽሐፍ ብታነባው በደንብ ይነግርሃል። ዳንኤል ክብረትን እዚህ ጋብዘነው ነበር እና የኢትዮጵያና የአውሮፓ ግንኙነት ከስንት ዓመት በፊት ምን እንደመሰለ፣ በተለይ የሴቶቹ የነ ሰብለ ወንጌል፣ ንግስት ሰብለ፣ እቴጌ ሰብለ ወንጌል ከዛን ጊዜ ጀምሮ የነበረው ነገር በደንብ ያሳያል። ኢትዮጵያ ከአውሮፓ ጋር የነበራት ግንኙነት ትልቅ ደረጃ ላይ እንዴት ደርሶ እንደነበረ፣ በምን ምክንያት ደግሞ ፈተና ገጥሞት እንደነበረም የሚያሳይ መጽሐፍ ነው። እሺ፣ እዚህ መስመር የመጨረሻው።
እሺ ዶክተር፣ በመጀመሪያ እዚህ በመገኘትሽ በጣም እናመሰግናለን። ብዙ ጥያቄዎች እንኳን አልጠይቅም፣ አንድ ጥያቄ ብቻ ነው የምጠይቀው፣ እሱም አጠር ያለ ነው።
እሺ። ስለ ሚስጥራዊ ማህበራት ብዙ ጊዜ interview ም ላይ ተመልክቻለሁ እና እንደ ሀገራችን ደግሞ በጣም እየተስፋፋ ያለ ነገር ነው። Direct ም ይሁን indirect በጣም እየታየ፣ በእኛ generation ላይ በጣም እየታየ ነው። ከሚስጥራዊነት አልፎ እንደውም ገሃድ እየወጣ ያለ ነገር ነው። Normally ይመስለኛል። አንደኛ ታሪክን ካለማወቅ አንጻር፣ ሁለተኛ ከእምነት አጥብቀን እምነታችን ላይ ትኩረት ባለመስጠት ይሄ ነገር አስታውሳለሁ። አሁን social media ላይ direct ገንዘብ የመቀበል፣ ተመዝገቡ የማለት ነገራቶች በስፋት ይታያሉ። እና ወጣቱ ደግሞ ግማሹ ጠፍቶ ያለ፣ ሁለተኛው ለመጥፋት የተዘጋጀ፣ ሶስተኛው ደግሞ ግራ ገብቶት ቀጥ ብሎ stuck አድርጎ የቆመ ነው ያለው አብዛኛውን ጊዜ። ስለ እንደዚህ አይነት ነገሮች ምን አይነት ምልከታ አለሽ?
ያሳዝነኛል። እኔ አሁን እኔ በግልጽ መውጣቱ ጥሩ ነው። ምክንያቱም የዛሬ 15 ዓመት ገደማ ላይ አባ ተስፋ ስላሴን ነበርን መጀመሪያ interview ያደረግኳቸው ከሀገር ከመውጣቴ በፊት። በቃ የየዋህ ጥያቄ ነው የጠየኳቸው። Scholarship አግኝቼ ሊሄድ ነው እንግዲህ፣ በሰው ተመርቼ ነው። እንደው ጥሩ scholarly የሆነ ነገር ይሰጠኛል ብላችሁ የምታስቡት ሰው ጠቁሙኝ፣ ከሀገር ከመውጣቴ በፊት educational philosophy ያችን ላይ እና history ያችን ላይ ስለሆነ ምሰራው ብዬ ሰዎች ስጠያይቅ አባ ተስፋ የሚባሉ አሉ 4 ኪሎ አካባቢ ተብዬ ተጠቁሜ ነው የመጣሁት ከባህር ዳር። እና ከዛ አገኘኋቸው፣ እግዜር ሲረዳኝ በቀጠሮ ካልሆነም አይገኙም ነበር እሳቸው። የዛን ቀን አገኘኋቸው። ከዛ ጠየኳቸው፣ የኢትዮጵያ የትምህርት ስርዓት የሚስተካከለው እንዴት ነው ብለው ያስባሉ የሚል ጥያቄ ጽፌ ያዘጋጀሁትን ጠየኳቸው። ዝም ብለው አዩኝና ኢሉሚናቲ እያለ እንዴት ትችያለሽ አሉኝ። ኢሉሚናቲ እያለ አሉ። ምንድነው ኢሉሚናቲ አልኳቸው። ኢሉሚናቲ እያለ እንዴት ትችያለሽ? ከ15 ዓመት በፊት ያንን ያሉኝ ማለት ነው። CIA እያለ እንዴት ትችያለሽ አሉኝ። ደገሙልኝ። እንግሊዞች እያሉ እንዴት ትችያለሽ? አሜሪካውያን እያሉ እንዴት ትችያለሽ? ነጮች እያሉ እንዴት ትችያለሽ አሉኝ። አዎ፣ እኔ ያው ዝም ብሎ በተባረር በልጅ አእምሮ የምሰማው ነገር አለ። ያው ነጮች ተጽዕኖ እንደሚያሳድሩ፣ እርዳታ የሚሰጡን እነሱ ስለሆኑ የሚፈልጉት ideology እንደሚፈጸም ምናምን ትንሽ ትንሽ እውቀቱ አለኝ በዛ ሰዓትና አዎ የእነሱ ችግር እንዳለ ሆኖ ግን የእኛ ድርሻ ምንድን ነው? ከዛ የሆነ መጽሐፍ አውርጄ እንዳነብ አደረጉኝ ስለ microchips። ይሄንን ነው የሚያቅዱት አሉኝ ለመተግበር እያንዳንዱ ኢትዮጵያዊ ላይ ብለው ስለ microchip ምንነት ነገሩኝ። ለመጀመሪያ ጊዜ አሁን ከእሳቸው ነው የሰማሁት። ከዛ ምን አለ ወደ ርዕሱ ቢመጡልኝ እንደው ሌላ ሌላ ነገር ከሚያወሩ ገባኝ እላቸዋለሁ። የኢትዮጵያ የትምህርት ስርዓት ላይ ግን አሁን እርስዎ ሲያዩት ምናምን እያልኳቸው ከዛ ተልከሽ ነው የመጣሽው ሁሉ አሉኝ። አላመኑኝም። ማን ልኮሽ ነው የመጣሽው አሉኝ። ከዛ ራሴ ነኛ የመጣሁት፣ እኔ ልሄድ ነው አሜሪካ ብዬዎታለሁኝ እና እኔ የሚጠቅመኝን input እንዲሰጡኝ ብዬ ነው፣ ለምርምር የሚጠቅመኝ አልኳቸው። ከዛ ያው እሳቸው እንዳሉት ልግለጸው፣ መለስ ልኮሽ ከሆነ የመጣሽው እንዲህ በይው ስትሄጂ አሉኝ። ስላቸው አንዲት ኢትዮጵያ፣ አንዲት ተዋህዶ፣ አንዲት ሰንደቅ ዓላማ ብለህ ብትሞት አደንቅሃለሁ በይው አሉኝ። ሌሎችም ብዙ ብዙ ነገሮች ተጨዋወትን። አልገባኝም አብዛኛው። ከዛ ወደ አሜሪካ ሄድኩኝ። ብዙ አልቆየሁም። ሄድኩ እዛ እንደዚሁ ደግሞ እዛው ስታገል ስለ ኢሉሚናቲ የሚያወራ መጽሐፍ አንድ ኢትዮጵያዊ ላከልኝ። ስካይፕ ላይ chat፣ ያኔ ዩቲዩብ የለም፣ ፌስቡክ የለም፣ ምን የለም፣ ምን የለም፣ የነበረው ስካይፕ ነው። ስካይፕ እና ያሁ ሜሴንጀር ነው የነበረው። ስለዚህ በያሁ ሜሴንጀር ላይ flag ምንድነው ባንዲራው ኢትዮጵያ የሚል ካያችሁ "Hi, how are you? Where do you live?" ምናምን ብላችሁ chat ማድረግ ነው፣ መነፋፈቅ ስላለ አበሻ ለማግኘት ማለት ነው። እና ለንደን የሚኖር ኢትዮጵያዊ ይመስለኛል። ይሄን መጽሐፍ አንብቢ ብሎ ስለ ኢሉሚናቲ እሱም ላከልኝ በ PDF ማለት ነው። ትልቅ መጽሐፍ። ኦ ይሄ ኢሉሚናቲ የሚሉት ነገር አልኩኝ ማለት ነው። እና እንግዲህ ከ15 ዓመት በፊት ነው ይሄ። ከዛ በኋላ ግን ታውኩት ያንን ነገር፣ ከኔ ጋር በምን ይገናኝ፣ ከኢትዮጵያ ጋር በምን ይገናኛል፣ እኔ ከማጠናው ነገር ጋር በምን ይገናኛል ብዬ ታውኩት። ለተወሰኑ ዓመታት ታውኩትና ልክ PhD ኮርሴን ስጀምር አንዱ ላይ አብዛኛው የትምህርት crisis የመጣው የነጮችን superiority በዓለም ላይ ለማስጠበቅ ከሚደረጉ ጥረቶች የተነሳ እንደሆነ አንዷ ፕሮፌሰር ኮርሱን ሙሉ ስለዛ አስተማረችንና okay ወደ ኢሉሚናቲ ተመለስኩ ማለት ነው። አለ ሴራ አለ ማለት ነው። ሆን ተብሎ by design የሚመጣ ወጣቶችን ህጻናትን የማደደብ ልበላችሁ፣ ያሳዝነኛል ያ ቃል ግን docile የማድረግ፣ Passive የማድረግ፣ information የሌለው የማድረግ፣ በማይሆን ነገር ላይ ጊዜውን ማጥፋት ትምህርት ቤት ላይ ማለት ነው። እንደዛ የማድረግ ሴራ ሁሉ እንዳለ እንግዲህ ፕሮፌሰሯ ከተናገረች እኔ ምን ቤት ነኝ? ስለዚህ አለ ማለት ነው ብዬ ትንሽ መመርመር ጀመርኩኝ። የተረዳሁት ግን አሁን ያለውን ሁኔታ ስረዳው ግን ኢሉሚናቲዎች ነን እዚህ ጋር እንደዚህ ኑና ተመዝገቡ ምናምን፣ okay፣ በዛም ጋር የሚመለምሉትን ሰው ይፈልጋሉ። ግን ማደናገሪያ ናት፣ እንዳትሸወዱ። እዚህ ጋር ብቻ ነው ያለነው እያሏችሁ ነው። እዚህ ጋር ብቻ ነን አይደለም። ይሄኛው እንደውም ብዙም የሚያሰጋው አይደለም። Secret society እኮ ናቸው። Secret society ናቸው። ያ ማለት አብዛኛው ስራቸው የተገለጠ አይደለም። ምናልባት ትምህርት ሚኒስቴር ቁጭ ብሎ መጽሐፍ እየጻፈልን ሊሆን ይችላል። ያ ሰውዬ እዚህ ፌስቡክ ላይ ቁጭ ብሎ እየመዘገበን ላይሆን ይችላል። እሱ ማደናገሪያ ነው እንዳልኳችሁ። የሚገባም በዛ በኩል ካለ ይግባ፣ ምን ጨነቀው? በብዛት ግን ምናልባት ጤና ሚኒስቴር ውስጥ ሊሆን ይችላል ያለው ኢሉሚናቲ፣ 4 ኪሎ ሊሆን ይችላል ቤተ መንግስት ያለው፣ ቤተ ክህነት ሊሆን ይችላል፣ መስጊድ ውስጥ ሊሆን ይችላል፣ ወይም ደግሞ እናንተ በጣም የምትወዱት public speaker ሊሆን ይችላል። ኦ እሱንማ በጣም ይወዱታል። Public speaker ተጠንቀቁ፣ motivator ምናምን ስራ አላቸው እና በማትጠረጥሩት መልክ ነው አብዛኛው ስራቸው። Secret society የምንላቸው በዛ ነው። መኖራቸው ታውቋል። ምንም ሊያደርጉት አይችሉም። ተገልጧል። እግዚአብሔር ገልጦታል፣ ራሱ አጋልጧቸዋል። እና አባ ተስፋ ስላሴ ሞገስ እኮ ኢሉሚናቲዎችን ሄደው interview አድርገው አይደለም ያወቁት። እግዚአብሔር ገልጦላቸው ነው የሚያዩዋቸው። ያዩ ነበር እሳቸው እና ነግረውኛል። በዛ ሰዓት ላይ ሮም፣ ግሪክ ለጥናት በሄዱበት ቦታ ላይ እዚህ library ውስጥ ቁጭ ብለው እዛኛው ክፍል ምን እንደሚሰራ እግዚአብሔር እየገለጠላቸው ያዩ ነበረ። ስለሚያዩ ነው ያዩዋቸው፣ አይተዋቸው ነው የሚነግሩን እና ተገልጧል። ስለተገለጠ አሁን ማደናገር አለባቸው። ስለዚህ ኢሉሚናቲ የጥቂት celebrity ዎች እና የጥቂት እብዶች ስብስብ ብቻ እንደሆነ እንድናስብ ለማድረግ የሚያደርጉት ነገር ነው። እና ወጣቶችን ሳይ እንግዲህ እኔ የምለው ነገር መሸነፍ የሚችሉ ናቸው። ግን አንደኛ በሃይማኖት፣ ሁለተኛ በእውቀት፣ ሁለቱ ነገሮች በጣም ያስፈልጉናል። ሶስተኛ ደግሞ ተግባር፣ ከዛ በኋላ ማለት ነው። ያ ተግባር ማለት እንግዲህ ሂድ ተነስ ተጋጭ ማለት አይደለም። ነገሮችን ማስተካከል። አሁን እንዳልኳችሁ ከ sexual promiscuity አንዷን እኮ ልጥቀስላችሁ ብዬ ነው። ብዙ ነገር አለ። ከ sexual promiscuity፣ ከዚህ ልቅ ከሆነ የግብረ ስጋ ግንኙነት ባህል የወጣና ንጽህናን value የሚያደርግ፣ ድንግልናን value የሚያደርግ ወጣት መፍጠር። ይሄ እኮ አንድ ትልቅ ስራ እኮ ነው። ትልቅ ስራ። ይህንን መስራት ኢሉሚናቲን ተዋጋህ ማለት ነው በቃ። ምክንያቱም ያለዚህ ያለ ልቁ ነገር ኢሉሚናቲ የለም። ግዴታ ነው በዛ በኩል ማለፍ። መንኩሰው እንኳን በዛ ውስጥ ማለፍ አለባቸው ኢሉሚናቲ ከሆኑ። ምንም የሚያስጥላቸው ነገር የለም ከዛ። ምክንያቱም አብሮ ሰይጣኑ ሲመጣ ወደዛም ይገፋቸዋል መሰለኝ፣ እንጃ፣ ስርዓት ነው በቃ ግዴታ ነው። እና ወጣቱ እንደዚህ አይነት ቁርጠኝነት ይጠበቅበታል። ኢትዮጵያውያን ጋር ትልቅ ኃይል አለ። የተዋህዶ እምነት ውስጥ ትልቅ ኃይል አለ። በዚህ ምንም ጥርጥር የለኝም። ሃይማኖት ከሃይማኖት ማበላለጥ እንደዚህና እንደዛ እንደዚህና እንደዛ ብዙ የሚባል ነገር አለ። ግን ስራውን ስትሰሩት ግን በዚህ ሃይማኖት ካልሆነ አትችሏቸውም፣ በቃ አትችሏቸውም። ነግሰዋል፣ ነግሰዋል፣ ተቆጣጥረውታል። እና በሃይማኖት፣ በእውቀት፣ በተግባር፣ ከዛ በኋላ ፍቅርን መሰረት ባረገ ተግባር ድል ይደረጋሉ ከእግዚአብሔር ጋር።
ብዙ መግለጫሽን እና ብዙ ንግግሮችሽን ከብዙ መድረክ ላይ ሰምቻለሁ። Thank you፣ በጣም አመሰግናለሁ። እኔ ልጠይቅ የምፈልገው ነገር ስለ ዘመናዊነት ነው። ዘመናዊነት at least ብዙ ጊዜ መሰረቱ religion ነው፣ ሃይማኖት ነው ይባላል። ምሳሌ ለመጥቀስ ከቫቲካን እንደወጣ ወይም የአሜሪካን constitution ከዛ እንደወጣ ከ200 ዓመት በላይ እንደሰራ ይነገራል። ሶሻሊዝምም እግዚአብሔር የለም በተባለ ጊዜ ለማፍረስ የተጠቀሙበት ቫቲካንን ነው። Four Right Hands የሚል እነ ቤኔዲክት 16ኛ የተሳተፉበት እንትን ነው። እና በዓለም ላይ ብዙ ስራ የሰራ Jesuits ንም ብናይ ዘመናዊ ትምህርት በኢትዮጵያ የመጣ እንደውም አዲስ አበባ ዩኒቨርሲቲን ጨምሮ establish ያደረጉ ጀስዊቶች እንደሆኑ ይነገራል። ነገስታቶቹም የኛ በተለይ ሚኒሊክ እና ቴዎድሮስ ለዘመናዊ ትምህርት ትልቅ አስተዋጽኦ እንዳደረጉና እነሱ እንደተጠቀሙ ይነገራል። ከ development አንጻር እና እንግዲህ ከ religion አንጻር ስታዩ እንደው ይህችን ነገር እንድታብራሪልኝ ነው። ዘመናዊነት ማደግና መውጣት ሲገባው በትምህርት እየተረዳ ለምንድን ነው እሱ ድሮ የነበረው ሳንማር ሳናውቅ ዓለምን ሳንዳስስ የነበረው እውቀት የበለጠው ለምንድን ነው? እና culture እና ደግሞ religion ን ትንሽ ብዙ የኢትዮጵያ እንትኖች በተለይ በቦረና አካባቢ culture ነው እና የሚረዱት እንዴት ነው? እችን ነገር ብታብራሪልኝ ነው። አመሰግናለሁ።
እሺ፣ ጥያቄውን በትክክል ተረድቼው ከሆነ ያው የጀስዊቶች፣ የካቶሊኮች፣ የቫቲካን እንቅስቃሴ ዘመናዊውን ዓለም ለማምጣት መሳሪያ ሆነዋል። የእኛ እንዴት ባህላዊው ወይም ሃይማኖታዊው ባክግራውንዳችን እንዴት ወደዛ ሊያመጣን አልቻለም? እንደዛ መሰለኝ አይደለም? አዎ፣ የስልጣኔ አረዳዳችን ስለሚለያይ ነው። አሁን የጀስዊቶችን የመጀመሪያዎቹን ዶክመንቶቻቸውን በ15 16ኛው ክፍለ ዘመን ላይ ወደ ኢትዮጵያ ሲልኳቸው ይሰጧቸው የነበሩትን መመሪያዎች ብታዩ የስልጣኔ መለኪያ አድርገው የሚያዩት ብዙ ነገሮችን ማጣቀስ መቻል፣ ብዙ ቦታዎች ሄጃለሁ ብሎ መናገር መቻል፣ በቃላት አለመደናቀፍ፣ ፍሉዌንሲ፣ ጽድት ያለ ልብስ መልበስ፣ ምንድን ነው ዝንጥ ያለ ሰው መሆን ማለት ነው። እና እንደዛ ሆኖ በንግግር ኃይል የሰዎችን ቀልብ መማረክ መቻል፣ እንደዚህ እንደዚህ አይነት ነገሮች የዘመናዊነት መገለጫ ነበሩ በዛ ሰዓት። ይሄ ደግሞ ምላጭነት ነው ለኢትዮጵያውያን አይደል? ልብሱ ነጭ ምላሱ ምላጭ ምናምን ምናምን ብለው ይተርቱባቸው ይሆናል እንጂ ለነሱ የዘመናዊነት መገለጫ፣ ዘመናዊ የሚባል ነገር ራሱ በኢትዮጵያ ውስጥ ቫልዩ ተሰጥቶት አያውቅም። ሌላ ቫልዩ ሲስተም ነው ያለው። እውነተኝነት፣ የዋህነት፣ መንፈሳዊነት ምናምን ሊሏችሁ ይችሉ ይሆናል እንጂ ዘመናዊነት የሚባለው እኮ ያኔ የለም። እኛ ነን አሁን ዘመናዊ የምንለው፣ ከቴክኖሎጂ ጋር ነው ደግሞ የመጣው። እና በኢትዮጵያውያኑ በኩል ግን ይሄ ነገር ተቀባይነት አልነበረውም። ለምን ሲባል ይኸው ጉዳቱን አሁንም እኮ እያየነው ነው። በጣም ብዙ ነገሮች አይቻለሁ። በ social studies ውስጥ ስላለሁኝ እኔ፣ social studies ማለት የማህበረሰብ ሳይንስ ትምህርት እንዴት ለልጆች እንደምናስተምር ማለት ነው። ልጆቹ ለፍላፊ ናቸው፣ ነፍሳቸው ግን የለችም። እንደዛ አይነት ልጆችን እያወጣ ነው ከስር። ይለፈልፋሉ፣ ነፍስ ግን የለችም። ነፍሳቸው ከነሱ ጋር አይደለችም። ወደ ነፍሳቸው ስትመልሷቸው የሚናገሩት ሌላ ነው፣ ሌላ ሰው ናቸው። ከዛ ውጭ ግን ሲቪክሱን ነው። እኔ አሁን ለምሳሌ ሶስተኛ ክፍል ሆና እኔ አሁን ለምሳሌ የፓርላማ ፕሬዚዳንት ነኝ፣ እንደዚህ እንደዚህ የተማሪዎች ተመራጭ ነኝ፣ ተማሪዎች ፈተና ሲፈተኑ እቆጣጠራለሁ፣ እንደዚህ እንደዚህ ያደርጋለሁ። የራሴ ከእሷ ጋር አብሬ ለመጻፍ በጣም 35 ገጽ ደረሰ። የሚገርማችሁ በአንድ ሰዓት ውስጥ ያወራችው ልጅቷ ሶስተኛ ክፍል 9 ዓመቷ፣ አንደኛ አንደኛ ነው የምትወጣው ከክላስ። ወደ ነፍስ የሚመጣ ጥያቄ ስለ ቤተሰቧ፣ ስለ ራሷ ህይወት፣ ስለ ውስጣዊ ህይወቷ ስጠይቃት ግን ብሬክዳውን ነው ያደረገችው። የለችም ልጅቷ። ምክንያቱም ሌላ ትራውማ አለባት። እና ዘመናዊነት ማለት እንደዚህ አይነት ነገር ነው። አታውቁትም። የሆነ ምንድን ነው እሱ እንደውም ራሱ የፈረንጅ ደራሲ አንድ ጊዜ ሲገልጽ ምንድን ነው ያለው? ዘመናዊነት ማለት እንደ እንቁላል ስስ ቅርፊት ነው። ትንሽ ነው የሚበቃው ለመሰበር። ከተሰነጠቀ ከውስጥ ያለው ቦጭረቅ ብቻ ነው፣ ሌላ ነገር የለም። ይወጣል። በናዚዝም እና በፋሺዝም ጊዜ እኮ ዓለም የት ትደርሳለች ተብላ እኮ ትልቅ ተስፋ ተጥሎባት ነበር። አቤት የሚጻፈው ጽሁፍ 19ኛው ክፍለ ዘመን መጨረሻ ላይ ስለ ዓለም ሰላም፣ ስለ ወንድማማችነት፣ ስለ ምናምን፣ በቃ እንደው ከትንሽ ዓመት በኋላ 30 እና 40 ሚሊዮን ህዝብ የሚሞት አይመስልም ዓለም ላይ። በቃ ሌላ ዘመን እንደመጣ፣ ለአዲስ ብርሃን ለዓለም እንደበራ፣ አሜሪካ እዚህ ደርሳለች። ከዛ በኋላስ ቦጭ አይደል? ቦጭረቅ እንደ እንቁላሉ ትንሽ ነው የሚበቃው። እና የዘመናዊነት ልኬታችን አንድ አይነት አይደለም። ከውስጥ ሰብስታንስ ያለው ከውጪ ግን ምንም የማይመስል መሆንን ይመርጣሉ ኢትዮጵያውያን። ከውስጡ ግን ሰብስታንስ አለው። ይጠፋል ስትሉት አይጠፋም፣ ይጠፋል ስትሉት አይጠፋም። ስትንቋቸው አይናቁም፣ ስትንቋቸው አይቆረጠሙም። ከላይ ስታያቸው ሞኝ ይመስላሉ። በቃ እንደዛ መሆን ነው የፈለጉት። እና ወደ ቴክኖሎጂውና ወደ ምኑ ለምን አልመጣም? ይሄ ብዙ ነገር ሊያመራምረን የሚችል ነገር ነው። ግን ቴክኖሎጂ ላይ ትኩረታቸው አልነበረም እነሱ። እንደውም በጣም ጥሩ የመንፈሳዊ ህይወት ላይ በጣም ያደጉት ሰዎች፣ ያደጉ ምላችሁ እዚህኛው ቴክኖሎጂው ላይ ይሄን ያህል የሚሆኑ ሰዎች ማለቴ ነው፣ ብዙም የማይወዱት የሰው ልጅ መልፋቱ በራሱ ከብዙ ነገሮች ይጠብቀዋል ብለው ያምናሉ። ይሄ ራሱን የቻለ አንድ ቲዮሪ ነው። ነጮቹም ያውቁታል። ስላልተከተሉት ነው፣ ስላልፈለጉት፣ ስላልተከተሉት ነው እንጂ ያውቁታል። ማረሱ፣ መውጣቱ፣ መውረዱ፣ መፍጨቱ፣ ምን ማለቱ፣ ይሄንን ሌላ መንገድ ካገኘ ወደ ኃጢአት ነው የሚያዘነብለው። ስለዚህ ስጋውን ማድከም ይሻለዋል ብለው እንግዲህ ለነፍሳችን በማድላት ፈርደውብን ነው እንጂ ጠፍቷቸው አይደለም። ለነፍሳችን አድልተው ግን ፈርደውብን ነው ብዬ ነው የማምነውና የሚቀልበትን መንገድ ደግሞ አስቀምጠውልናል። ያን ነገር የምናቀልበት ማህበራዊ ህይወቱንም ሌላ ሌላውንም ነገር ባህላዊ እውቀቱንም አስቀምጠውልናል። የሚቀልበትን ግን ያስቀደሙት ስለሚለያይ ነው። እነዛ ያስቀደሙት ሌላ ነው፣ የእኛ አባቶች ያስቀደሙት ሌላ ነው። እኛ ግራ የገባን መሀል ላይ ሁለት ቫሊዎች መሀል ስለሆን ነው። የማስቀደም ጉዳይ ነው፣ የመቃወም አይደለም። በነገራችን ላይ ነጮቹ መንፈሳዊነትን ተቃውሞ አይደለም፣ የእኛዎቹም ቴክኖሎጂን ተቃውመው አይደለም፣ ግን የማስቀደም ጉዳይ ነው።
አመሰግናለሁ። አብረንም አስተምረናልና መላኩ።
አስታውሳለሁ።
መጽሐፎችሽን ሁለቱንም አንብቤያቸዋለሁ እና በተለይ ማስረጃዎችን ለማብራራት የምትጠቀሚያቸው reference ኦችን ምናምን ወድጃቸዋለሁ። በጣም ቆንጆ ነው ብዬ አስባለሁ። አንዳንዶቹን reference ኦች ባይሆኑም እምላቸው ቢኖሩም ማለቴ ነው። አላማሽንም understand አደርጋለሁ። Myth ማለት ለሀገራችን ችግር መፍትሄ ሊሆን የሚችል ነገርን የመፈለግ ጉዳይ ነው ብዬ ስላሰብኩ ቆንጆ ነው ብዬ አስባለሁ። ነገር ግን myth ኡን develop ለማድረግ የሄድሽበትን መንገድ እንደ ጌታም ትንሽ ቅድም አንስቶታል እና ምን ያህል ትክክል ነው የሚል ነገር የራሴ ጥያቄ አለኝ እዛ ላይ። ምክንያቱም ከ utopian literature ላይ እነዚህን እውነቶች ስትፈልጊ የእኛ ነው ሊሆናል፣ ግን civilization እነዚህ ስልጣኔዎቹ ምን ያህል share እንደሚያደርጉ እናውቃለን። ለምሳሌ Aksumite Empire ጠንካራ በነበረበት ዘመን የነበሩ ስልጣኔዎች እዛው Red Sea ን እና Mediterranean Sea አካባቢ ቅርብ የነበሩ civilizations ናቸው። ስለዚህ ስልጣኔዎቹ shared ናቸው፣ የጋራ ናቸው ብዬ አስባለሁ። እና እነዛን ውስጥ በዛ literature ውስጥ የእኛን መፈለግ እርግጠኛ የእኛ ነው ለማለት በጣም አስቸጋሪ ነው ብዬ አስባለሁ። ስለዚህ ከ literature ኡ ተነስተን የእኛን ከምንፈልግ ለምን ከራሳችን ችግር ተነስተን፣ አሁን ችግር አለብን አይደለ? ስለዚህ ከራሳችን ችግር ተነስተን ለእኛ የሚሆነው ወቅታዊ myth ብንፈልግ አይሻልም ወይ? እና የ approach ኡ ሁኔታ የእኛ ላይሆን የሚችለውን ነገር ከመፈለግ የእኛ ችግሮች ተነስተን የራሳችን መፈለግ አይሻልንም ወይ? እና ይህን ነገር እንዴት ታይዋለሽ ለማለት ነው። አመሰግናለሁ።
እሺ፣ ጥሩ ጥያቄ ነው። ሁለት ጥያቄዎችን ነው ለመመለስ የምሞክረው አሰናስዬ። ብዙ ጊዜ ስታገል የቆየሁትም እንደዛ ለማድረግ ነው። እኛና አውሮፓውያን የቱ ጋር የተለያየ ነው ነው አይደለ? የመጀመሪያ ጥያቄ ብያቸዋለሁ አይደል? እኛ ማነን ብቻ አይደለም፣ አውሮፓውያን in relation to us እነማን ናቸው የሚለውንም ለማወቅ ነው። አውሮፓውያን እነማን ናቸው? እነሱ የነገሩንን ይዘን ማነብነብ እንችላለን፣ ችግር የለውም። In relation to us ግን እነማን ናቸው? ለእኛ ምናችን ናቸው? ከኛ ጋር ያላቸው ግንኙነት ምንድን ነው? ከኛ ምን ይፈልጋሉ? ከኛ ምን ወስደዋል? ለእኛ ምን አበርክተዋል? የሚለው ነገር ላይ ሁሉ ጊዜ ክርክር ስላለ ማለት ነው። እነሱ ባያመጡልን ኖሮ ቴክኖሎጂን፣ እነሱ ባያመጡልን ኖሮ ዘመናዊ ትምህርትን፣ እኛ የራሳችን የሚባል ነገር እንዳልነበረን አድርገን ካሰብን፣ ለምሳሌ እኛ ማን ነበርን እነሱስ ማለታችን አይቀርም አይደል? አይደል? ስለዚህ ያንን ለመመለስ ስለሆነ፣ የሁለታችንን ግንኙነት የሚያሳየኝ document ስለሆነ ነው ይሄን ነገር በምዕራቡና በእኛ መሀል ያለውን ነገር። እንደዚሁ አይነት ነገሮች ደግሞ ከሌላውም ዓለም ጋር፣ ከቻይና ጋር፣ ከአረቡ ዓለም ጋር ሊኖረን ይችላል። የእነሱ የ utopia literature ሊኖራቸው ይችላል፣ አላቅም። ከምዕራቡ ጋር ያለው ነገር ላይ ብቻ focus ስላደረግኩ ነው። ምክንያቱም ለእኔ በጣም ያልተመለሰልኝ አንድ ጥያቄ ተማሪም ሆኜ የማየው class ገብቼ ስለምማራቸው ሰዎች አላቅም። ሲግመንድ ፍሮይድ ማን ነው አላቅም። አሁን ግን አውቃለሁ ማን እንደሆነ። ያኔ አላቅም። Psychological theorist መሆኑን ብቻ ነው የማውቀው። የምን አባል ነው? አላማው ምንድን ነው? ከምን ተነሳ? የትኛውን ነገር ለማፍረስ ነው የፈለገው? የትኛውን ለማጽናት ነው የፈለገው ሲባል ኦ የግብፅ አምልኮ፣ okay, I got it እላለሁ ማለት ነው መጨረሻ ላይ። አሁን in relation to us define አደረግናቸው ማለት ነው አይደል? ከኛ አንጻር እነማን ናቸው? ደግሞ ሰዎች እንዴት እንደሚያዩዋችሁ ካላወቃችሁ አትነቁም። አንዳንድ ጊዜ በራሳችን ጊዜ መንቃት አለ። ያ በጣም የተመረጠ ነው። አልነቃ ስንል ግን እንዲህ ብለው እያሙህ እኮ ነው ስንባል እንነቃለን አይደል? ከጀርባ እኮ እንዲህ ብለው እያወሩ ነው ስለ አንቺ፣ እንደዚህ አታረጊም እንዴ ሲባል ኧረ ወይኔ ለካ ለዛ ነው ባለፈው እንደዚህ ያለኝ፣ ለካ ትናንትና መጥቶ እንደዛ ያለኝ ለዛ ነው። ቀስ እያልኩኝ connect ማድረግ እጀምራለሁ። የዛ ስራ ነው፣ የሚቸግር ነገር ነው፣ ግን በጣም ወሳኝ ወሳኝ ነገሮች ላይ ነው እያንኳኳ ያለው እንጂ ወደ ራሳችን መንፈሳዊ ታሪክ እንሂድ ቢባል፣ እሱን ብቻ እናምጣው ቢባል ነጮቹ ደግሞ corroborate አልደገፉትም ይባልና ደግሞ ሌላ ጭቅጭቅ ይመጣል። ስለዚህ ነጮቹም ያውቁታል፣ አትሸወዱ፣ እነሱም ተጠቅመውበታል ለማለትም ነው። የ local እንትኖችን ክብረ ነገስት ስጠቅስ የሚሳለቁ አሉ።
ምክንያቱም በቃ ይሄ ታሪክነቱ አልታመነበትም፣ በምናምን በምናምን association እውነተኛነቱ የተረጋገጠ አይደለም፣ mythology ነው፣ እንደዚህ ነው፣ እንደዚህ ነው ይባላል። እሺ የንግስት ኤልሳቤጥ the First ን ታሪክ ንገረኛ። እንደዛ ከሆነ ክብረ ነገስቱ ላይ ያለውን ንግስተ ሳባን ካላመንክበት እሷ ከየት አምጥታው ነው የሚለውን መመለስ አለበት አይደል? በዛ መልክ ነው ነገሮችን እያየን እያነጻጸርን የምንሄደውና ለሚነሱ ጥያቄዎች ከሁለቱም side መልስ ለመመለስ አመቺ material ኦች ስለሆኑ ነው የኢትዮጵያ literature ኦች። እንደዛ ነው የማየው።
ዶክተር፣ ስለምታነሺው ሀሳብና ስለምትጽፊያቸው መጽሐፎች ያለኝ አክብሮት ከፍተኛ ነው። አመሰግናለሁ። ነገር ግን ወደ መፍትሄው ስንመጣ ከ policy maker ኦቻችን ጋር፣ ህግ አውጪዎቻችን አሁን ያሉት ከእነሱ ጋር ጊዜ ወስደሽ፣ ምክንያቱም ከዛ ፖሊሲ ያለው ነው የሚፈሰው ወደኛ ወደ ማህበረሰቡ፣ ጊዜ ወስደሽ ለመነጋገር ያሰብሽው ሁኔታ አለ ወይ? እንደገና ፖሊሲዎቹን ለመፈተሽስ አሁን ያለው ይኖራል፣ ከአሁን በፊት የነበረው፣ ወደፊት ደግሞ ሊወጣ ያለው፣ ከዛ ያለው ነው የሚፈሰው። Of course እነዛ ፖሊሲ አውጪዎች ማናቸው ብለን ስንል ያው hint ሰተሽናል። እንዲህ ብሎ መናገር አይጠበቅም በምን እዛ እንደደረሱ። ያ ፖሊሲ ህግ ሆኖ ሲወጣ ግን እኛም ብቻ ሳይሆን እነሱንም አደብ ያስገዛል። አመሰግናለሁ።
ጥሩ ጥያቄ ነው። በዚህ በኩል በደንብ አልሄድኩበትም፣ ግን የምሞክራቸው ነገሮች የሉም ማለት አይደለም። ምክንያቱም በተለይ በ field ኤ ከ policy maker ኦቹ ጋር እንገናኛለን በተለያየ መድረክ ከ education ጋር በተያያዘ፣ ከ curriculum ጋር በተያያዘ ማለት ነው። እና አንዳንድ የምሞክራቸው ነገሮች አሉ። አዎ፣ ግን የሆነ ተስፋ የሚያስቆርጥ ነገር ነው አንዳንድ ጊዜ የማየው፣ ማለት አንዳንድ ጊዜም ሳይሆን ብዙ ጊዜ የማየው፣ ሰዎቹ ቢፈልጉ እንኳ የሚሰጣቸው priority ያ ስላልሆነ፣ የሚሰጣቸው ቅድመ ሁኔታ፣ የጊዜ ገደብ፣ እንዲሰሩት የተሰጣቸው የቤት ስራ ምናምን የሀገራችሁን ሰዎች አማክራችሁ እንደዚህ አድርጉ ምናምን ተብሎ አይደለም። እንደዚህ እንደዚህ ስሩ ተብሎ ነው የሚላክላቸው መመሪያ። በዚህ በዚህ አቅጣጫ አስገቡት የትምህርት ስርዓቱን፣ እንደዚህ አድርጉት፣ ይሄን አስተዋውቁ፣ ይሄን አውጡ፣ ይሄን እንደዚህ አድርጉት እየተባለ ስለሚመጣ አንድ በአንድ እንደዚህ ተነጋግረን ቀስ ብሎ ነገሮችን ለመለወጥ በፖሊሲ ደረጃ አስቸጋሪ ነው። እነሱም ጫና አለባቸው። ሲቀጥል ደግሞ አንዳንድ ጊዜ positive ም አይደሉም። አንዳንዴ አሁን የሞከርኳቸው ነገሮች ሁለት ጊዜ ትዝ የሚሉኝ ትምህርት ሚኒስቴር ላይ ነበሩ እና ስለ ግብረ ሰዶማዊነት እንደውም ቅርብ ጊዜም አንስቻለሁ። ትምህርት ሚኒስቴር ላይ እኔ ብዙ ጥያቄዎች forward ይደረጉልኛል። አንዳንድ ጊዜ በኢሜይል፣ አንዳንድ ጊዜ በቃል፣ አንዳንድ ጊዜ በ social media፣ እባካችሁ ልጆቻችሁን ታደጉ እያሉ እየነገሩን ነው ወላጆች፣ መምህራን እየተናገሩ ነው። እንደውም ሊቀ ትጉሃን ደረጀ የመሰረተው የትውልድን እንታደግ፣ ትውልድን ከግብረ ሰዶም እንታደግ ማህበር፣ የዛ ማህበርም አባልም ሆኜ ለተወሰነ ጊዜ ቆይቻለሁ። በመሀል በወሊድ ምክንያት ራቅኩኝ እንጂ ትንሽ ጊዜ አብሬ ሰርቻለሁና የሚመጡት ነገሮች ከባድ ናቸው። ራሳቸው ግብረ ሰዶማውያን ወጣቶች እንኳ ብዙ ነገሮች ይሉናል። የሚጽፉልኝ አሉ። እኔ አሁን regularly አልፎ አልፎ የሚጽፉልኝ ልጆች አሉ። ዝም ብሎ ማጽናናትና መምከር ነው እንጂ ምንም ምን ይከብዳል። ያንን ህይወት እንዴት አድርገው እንደሚወጡ እንትን ለማለት። እና ከዛ ይሄን ነገር ይዤ ትምህርት ቤቶችም ላይ እንዲህ አይነት ነገር አለ ስል ወዲያውኑ ወደ መሳለቅ ነው የገቡት። ቅድሚያ ልንሰጠው አይገባም ሊሉኝ ይችሉ ነበር። ወይም ደግሞ donor ኦቻችን እዛ ነገር ላይ ከመጣንባቸው ምናልባት ፈንድ ሊቀንሱብን ይችላሉ ሊሉኝ ይችሉ ነበር። ብዙ መልሶች ነበሩ ሊሉኝ የሚችሉት፣ ነገር ግን offend ማድረግ ነው የመረጡት፣ በመሳለቅ ማለት ነው። እና ተነጋግረን ልንግባባ እንችላለን ከእነኚህ ሰዎች ጋር የሚል ጥያቄ ያሳድርባችኋል ማለት ነው። ይሄ እኮ የቀረ አስተሳሰብ ነው ሁሉ ሊሉኝ ነው የፈለጉት። አሁን በነፃነት ሰዓት ነፃ ሆነው ልጆች መማር ያለባቸውን ነገር እንዳናስቀርባቸው ብንጠነቀቅ ምን ይመስልሻል ዶክተር መስከረም ነው የተባልኩትና okay ground ላይ ነው መስራት የሚሻለው እንድል አድርጎኛል። ግን ነገሮች ዝግትግት ያሉ ናቸው ማለት ግን አይደለም። አሉ፣ open ሆነው ሀሳብ የሚቀበሉ አሉ። እናንተ ባትሄዱም እነሱ ፈልገው የሚያነቡ አሉ። ሚዲያ ሲከታተሉ የሚሰሙ አሉ። ሁሉንም ነገር ባይወስዱም አንድ ሁለት ነገር ይወስዳሉ፣ notice ያደርጋሉ። እና እንደዚህ የምናደርጋቸው ነገሮችም ቀላል ነገር አይደሉም። ግን ያው ትውልዱን ከስር በመለወጥ መሄድ ሳይሻል አይቀርም የሚል ወደዛ ነው የማዘነብለው።
ዶክተር መስከረም ለገሰ እጅግ በጣም ነው የምናመሰግነው። ማዕከላችን ተገኝተሽ አክብሮታችንን፣ አፍቅሮታችንን፣ ቅርታችንን፣ ግርታችንን አዳምጠሽ በመጽሐፉ ዙሪያ የሚነሱ ሀሳቦችን ምላሽ ስለሰጠን በጣም እናመሰግናለን። እንዲህ አይነት እንደዚህ አይነት ሀሳቦች ደራሲያን ስለጻፏቸው፣ ተርጓሚያን ስለጻፏቸው፣ የህይወት ልምድ አካፋዮች ስላሳለፉት የህይወት ልምድ መካፈል መጋራቱ የሚሰጠው ነገር አለ።
አመሰግናለሁ።
አሃ ለካስ እንደዚህ ነው የሚል ራሱ ባለቤቱ ለሚጠየቀው ጥያቄ ምላሽ ምን ይሰጣል የሚለውንም ያሳያል። በዛ ላይ ደግሞ እኛ ሀገር ብዙ ጊዜ ሴቶቹ ቅድም ሲሃማ አንስታው ነበረ። ገጣሚያን አሉ፣ ፊልም ሰሪዎች አሉ፣ ተዋናዮች አሉ፣ ደራሲያን አሉ። ምርምር ስራ ላይ ግን ብዙ አይገኙም። ብዙ በቃ ማግኘት ያስቸግራል በራሳችን ቋንቋ የሚጻፉ። ግን እንደዚህ አይነት ሀሳብ ይዞ ከዛ ደግሞ ምንድን ነው እስኪ ምን እያለችን ነው የሚለው ጥያቄ መልስ መስጠት መቻል በራሱ ቀላል ነገር አይደለም። ማይፈልጉ አሉ። ብዙ አቋም ያላቸው ምሁራን እናውቃለን፣ አዲስ አበባ ዩኒቨርሲቲም ሌላም። ግን ልክ ወደ ህዝብ ጋር ሲመጣ አሬ ህዝብ ይህንን ነገር ለማዳመጥ ገና ነው፣ ሀሳቡን ፊት ለፊት የሚናገርን አደንቃለሁ። እንደዚህ ነው ማምነው ብሎ መግለጽ መቻል በራሱ በራስ የመታመን ውጤት ነው። ሀሳብ ያድጋል፣ ይለወጣል። ዛሬ ጥያቄ ጠየቅንም ሀሳብ የሰጠንም አንቺን ጨምሮ ውለን ስናድር ነገ ሌላ መስመር ላይ ልንገናኝ እንደምንችል አምናለሁ። በሌላ መጽሐፍ ተገናኝተን የምንጫወትበት ቀን ሩቅ አይሆንም። እናመሰግናለን።
አመሰግናለሁ ነው።
ብዙዎቻችን ብዙ ጥያቄ ነበረን። ወደ አንቺ የማየውም አንዱም እዛ አካባቢ እጆች ይታዩኝ ስለነበረ ነው። ግን ሰዓቱ ደግሞ መብቃት አለበት። እስከዚህ ሰዓት ድረስ ነው የወሰንነው። ለዛ ነው እኔም ብዙ ጥያቄዎች ነበሩኝ። ዶክተር መስከረም ምን እናደርጋለን መሰለሽ፣ እንግዶቻችን ሲመጡ እንደዚህ አንዱን ማግ ለእንግዳ አንድ ደግሞ ለራሳችን እንደ ቅርስ የማስቀመጥ ልማድ አለን። ከዛ ደግሞ እዚህ ያለው ታዳሚ ፍቅሩን፣ አክብሮቱን፣ ጥያቄውን ያሰፈረበት ሰሌዳ አለ። ታዳሚውን ወክዬ እኔ ያስረክብሽና የፕሮግራማችን ፍጻሜ ይሆናል። ፎቶ መነሳት፣ መጽሐፏ ላይ ማስፈረም የምትፈልጉ ለተወሰነ ደቂቃ በቁጥጥር ስር እናውላታለን ማለት ነው። አሁን ስጦታው እንድትቀበኝ በክብር ጋብዝሻለሁ።